የእሱ ጽሁፍ ነው። ስለዚህ አማርኛው ሙሉ normally የተለመደው ምንድነው? በእድሜ ታናሽ ነው የማንበብ culture ያለው አይደለ? ግን የእሱን ጽሁፍ እኔ ከማነብና ፊደል እየደገፍኩ እየገደፍኩ ከማበላሽ እሱ ያነብልናል መግለጫውን። ከዛ በኋላ ማብራሪያ ካላችሁ እና የምጠይቁት ነገር ካለ ሁላችንም የራሳችን አስተያየት እንሰጣለን። እንግዲህ አቶ ግርማ።
ከተጋረጠብን የመፈራረስ አደጋ መታደግ ከገዢው ፓርቲ መንግስት አቅም በላይ ነው። አደጋውን በጋራ ለመቀልበስ የሽግግር መንግስት በአስቸኳይ። ሀገራችን ያለችበትን ተጨባጭ ሁኔታ፣ የተጋረጠብንን ምስቅልቅልና ውስብስብ ማህበራዊ ኢኮኖሚና ፖለቲካዊ ፈተና ገዢው ፓርቲ የትናንቱ ህወሓት ኢህአዴግ የዛሬው ኦዴፓ ብልጽግና በተለመደው የሰጎን ፖለቲካ ሲያልፍም የሸፍጥና ሴራ የተረኝነት ፖለቲካ ሊሻገርና እድሜውን ሊያረዝም ከማይችልበት ደረጃ መድረሱ ሊደበቅ የማይችል የአደባባይ ምስጢር ሆኗል። ሀገራችን የምትገኝበት ሁኔታ እጅግ በጣም አስቸጋሪና ተመጋጋቢ በሆኑ ችግሮች የተሞላ ነው። እርግጥ ነው ዛሬ መከራችንና ፈተናችን ከለመድነው በተለየ መንገድ ገዢው ፓርቲ እንደ ፓርቲም ሆነ መንግስት እንደለመደው የአስተሳሰብና ተግባር አንድነት መስርተናል፣ በስብሰን ታድሰናል በማለት የተደቀነብንን ፈተና ሊሸፍነው ከማይችልበት ደረጃ ደርሷል። ጽንፈኛ፣ አሸባሪ፣ ጁንታ ወዘተ ብሎ ከፈረጃቸውና የሀገራችን ስጋት እያለ ፕሮፓጋንዳ ከሚሰራባቸው ባልተናነሰ በጉባኤው ማግስት በውስጥ በተፈጠረው የስልጣንና የፖለቲካ ሽኩቻና በሁሉም የሀገሪቱ ክፍል ሊባል በሚችል ማንነት ተኮር ግጭቶች የሀገራችን ሕልውና ሉዓላዊነትና አንድነት ከፍተኛ ስጋት ሆኗል። ሀገራችን በታሪኳ ገጥሟት ከማያውቅ የፖለቲካና ዲፕሎማሲ ክስረት፣ የኢኮኖሚና ማህበራዊ በተለይም ሰላምና መረጋጋት ቀውስ ውስጥ ወድቃለች። በአራቱም አቅጣጫ ካሉ ጎረቤቶቻችን ድንበርተኞቻችን ጋር ያለን ግንኙነት ጤናማ አይደለም። ድንበር ዘልቀው የጦርነት ቢያንስ የትንኮሳ ሙከራ እያሳዩን ነው። በዚህ ላይ የቅርብና የሩቅ ታሪካዊ ጠላቶቻችን እጃቸውን ለማስገባት የውስጥ ቅራኔዎቻችንን ሊጠቀሙበት እድል ያገኙበት ሁኔታ ተፈጥሮ በተግባር እያየን ነው። የሕግ የበላይነት አለመከበርና የመንደር ጎበዝ አለቆችና በሕዝብ ስም የጥቅም ነጋዴዎች ያስከተሉት ቀውስና እያስከተሉ ያሉት ጥፋት መንግስት አለ ብሎ ከሚያስጠይቅ ደረጃ አልፎ ሕዝብ ተስፋ ቆርጦ ለመሰደድ የተገደደበት ሁኔታ ከአራቱም አቅጣጫ እየተደመጠ ነው። መንግስት ቀዳሚና ዋና ተግባሩን የዜጎችን ሰላምና ደህንነት መብትና ክብር ማክበርና ማስከበር ያለመቻሉን የሰሞኑ የጠቅላይ ሚኒስትሩ ከጀነራል መኮንኖች ጋር ያደረጉት ስብሰባ፣ በብልጽግና ፓርቲዎች መካከል የምንሰማው ሰጣ ገባ ከሰሜን ጫፍ ትግራይና አማራ እስከ ደቡብ ጫፍ ደቡብ ኦሞና አማሮ፣ ከምዕራብ ቤኒሻንጉል ክልል እስከ ምስራቅ አፋር ክልል በተለያዩ የአገራችን ክፍሎች በንጹሐን ዜጎች ላይ የሚደርሱት ማንነት ተኮር ጥቃቶች፣ ማፈናቀልና መፈናቀል፣ ከቁጥጥር ውጭ የሆነው ሙስናና የዋጋ ግሽበት ዜጎች በምትሃት ነው የሚኖሩት የሚያስብለው ከመቼውም ጊዜ የከፋው የኑሮ ውድነት፣ ከወጣቱ ስራ አጥነትና የትምህርት ስርዓቱን ጨምሮ ተስፋ መቁረጥ የስጋታችን ግልጽ መገለጫዎችና ማስረጃዎች ናቸው። መፍትሄው እጅግ ከባድ ቢመስልም በሌላ በኩል ከቂም በቀልና ጥላቻ የተረኝነት አግላይና ጠቅላይ የፖለቲካ አስተሳሰብ ተላቀን የተጋረጠብንን ሀገራዊ አደጋ በትክክል ተረድተን ስልጣንም ሆነ የፖለቲካ ፉክክር ከአገር ሕልውና ሉዓላዊነትና ከሕዝብ ክብርና ጥቅም ውጪ የሚታሰብ ያለመሆኑን ተቀብለን ለአገርና ሕዝብ ለሰላምና ልማት እንዲሁም ፖለቲካ መረጋጋት ቅድሚያ ሰጥተን በሽግግር መንግስት እየተመራን በግልጽ፣ በቅን ልቦና፣ ተአማኒና አሳታፊ አካታች ዲሞክራሲያዊ ሂደት የብሔራዊ መግባባትና ሀገራዊ እርቅ መድረክ ፈጥረን ከተመካከርን፣ ከተወያየን፣ ከተደራደርን የማንፈታው ችግር አይኖርም። ለዚህ ገዢው ፓርቲ መንግስት እንዲሁም አመራሩ ሀገሪቱ ከተደቀነባት የመፈራረስ አደጋ ታድጎ ለመምራትና ማስተዳደር አለመቻሉን አምኖ ከተለመደው የክህደትና እብሪት አስተሳሰብና የስልጣን ጥማት ተላቆ ለሽግግር መንግስት ምስረታ ራሱን ማዘጋጀት ግድ ይላል። ከዚህ ውጭ ያለው አማራጭ ገዢው ፓርቲ መንግስት እንኳን ሊያሻግረን ራሱን ከገባበት የመፈራረስ አደጋ ሊሻገር አይችልም። በእጅጉ የሚያሳስበን የገዢው ብልጽግና መንግስት እንዲሁም አመራራቸው መሻገርና ማሻገር አለመቻል ሳይሆን ራሳቸው ብቻ ይዘው ያለመጥፋታቸው ነው። እኛም ሀገራችንም የእነርሱ እብሪትና ክህደት ገደብ ያለሽ የስልጣን ጉጉት ገፈት ቀማሽ መሆናችን ነው። ስለሆነም ፓርቲያችን ህብር ኢትዮጵያ ሀገራችን ካለችበት እጅግ አሳሳቢ ሁኔታና የመፍረስ አደጋ መታደግ ለነገ የማይባል ተግባር ብቻ ሳይሆን ፋታ የማይሰጥ ሀገራዊ ግዳጅ ነው ብሎ ያምናል። ስለዚህ አንደኛ፣ ገዢው ፓርቲ መንግስት ያለንበት አደገኛ ሁኔታ ከአቅሙ በላይ መሆኑን ተቀብሎ ከተለመደውና ከለመደው የፖለቲካ አስተሳሰብና ተሞክሮ ተላቆ ለዘላቂ ሀቀኛ ዲሞክራሲያዊ ስርዓት ግንባታ፣ ሰላም መስፈንና የኢኮኖሚ እድገትና ልማት በቅን ልቦና ለጋራ መፍትሄ ዝግጁ ነኝ በሚለው ልክ በሽግግር መንግስት እየተመራን ለችግሮቻችን የጋራ መፍትሄ እንድናበጅ የፖለቲካ ቁርጠኝነቱን እንዲያሳይ። ሁለተኛ፣ የዘላቂ ሰላማችን የቀጣይና ፍትሐዊ ልማታችንና የሀቀኛ ዴሞክራሲያዊ ስርዓት ግንባታ ባለድርሻ አካላት፣ የሃይማኖት ተቋማት፣ ሚዲያ፣ የሲቪክና የሙያ ማህበራት ሀገራችን የምትገኝበት ሀቅ ተሸክሞ የመጣውን አጣብቂኝና አደጋ ተረድተው ከተለመደ የማስመሰልና የማመቻመች ሀሳብና ተግባር ተላቀው ለመፍትሄው የበኩላቸውን ኃላፊነት ለመወጣት በሽግግር መንግስት ለብቸኛው የብሔራዊ መግባባትና ሀገራዊ እርቅ በባለቤትነት ቆራጥ መንፈስ እንዲቆሙ። ሶስተኛ፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በጋራ እንዲሁም ፓርቲዎች በተናጠል ለተአማኒ አሳታፊና አካታች ብሔራዊ መግባባትና ሀገራዊ እርቅ መድረክ መፈጠር የጀመሩትና ከጅምሩ የተጨናገፈው ሂደት በሽግግር መንግስት እንዲመራ እንዲሁም የተቀራራቢና ተመጋጋቢ የመፍትሄ ሀሳብ ያላቸው ፓርቲዎች ምክረ ሀሳባቸውን በጋራ የሚያዘጋጁበት አሰራር እንዲፈጥሩ። አራተኛ፣ አገራችን ያለችበትን መስቀለኛ መንገድና ከፍተኛ ፈታኝ ሁኔታ ከችግሩ ቀጥተኛ ገፈት ቀማሽ ሕዝብ በላይ የሚረዳ የለምና ኢትዮጵያውያንና ትውልደ ኢትዮጵያውያን በሽግግር መንግስት ለተአማኒ አሳታፊና አካታች ብሔራዊ መግባባትና ሀገራዊ እርቅ መሳካት ለሚደረገው ትግል ያልተቆጠበ ድጋፋቸውን እንዲሰጡ። አምስተኛ፣ የኢትዮጵያውያን ወዳጆች ለአገር አድን ተአማኒ አሳታፊና አካታች ብሔራዊ መግባባትና ሀገራዊ እርቅ መሳካት ለምናደርገው ትግል አወንታዊና ገንቢ የወዳጅ ተጽዕኖ እንድታሳድሩ ስንጠይቅ፣ ፓርቲያችን ለእነዚህ ተፈጻሚነት በሽግግር መንግስት ተመርተን ተአማኒ አካታችና አሳታፊ ብሔራዊ መግባባትና ሀገራዊ እርቅ እውን እንዲሆን ማንኛውንም ሰላማዊና ህጋዊ ትግል በቆራጥነት ለማድረግ ለመምራትና ማስተባበር ዝግጁ መሆኑን እያረጋገጥን ከላይ ጥሪ ያቀረብንላችሁ ባለድርሻዎች ሁሉ ከጎናችን እንድትቆሙ አበክረን ጥሪያችንን እናቀርባለን። ህብር ኢትዮጵያ ስራ አስፈጻሚ ኮሚቴ ሚያዝያ 12 2014 ዓ.ም አዲስ አበባ።
ተመሳሳይነት አላቸው። ስለዚህ በፈርጅ በፈርጅ አንድ ላይ ልሄድባቸው እሞክራለሁ። የመጀመሪያው ነገር የሽግግር መንግስት ጥያቄ ረዘም ላለ ጊዜ ስናነሳው የቆየን፣ አሁንም ደግማችሁ አንስታችሁታል የሚል ከሪፖርተር የቀረበ ጥያቄ አለ። በሌላ ወገን ደግሞ በመንግስት በኩል ያለው በዚህ ነገር ላይ መንግስት ተመርጧል፣ ከዚህ በኋላ ለቀሪዎቹ 4 ዓመት መንግስት ነው የሚያስተዳድረው የሚል አቋም ስላለ ይሄ እንዴት ይሆናል የሚል ነው። ይህንንም ተያይዞ ደግሞ ይህንን የብሔራዊ ምክክር መድረኩንም በተያያዘ እና መንግስት ከሽብር ቡድኖች ጋር ያለውን አስተያየት፣ የተኩስ አቁሙን የመሳሰሉ ጥያቄዎች ተነስተዋል። እነዚህን ነገሮች ጠቅለል እያደረግኩ የራሴን እይታ ለመስጠት እሞክራለሁ። ቀጥሎ ጓደኛዬ ሊቀመንበራችን አቶ ግርማ ይሄዱበታል። እንግዲህ በመግለጫው ላይ በግልጽ እንዳብራራ ነው ኢትዮጵያ እውነት መንግስት አለ ወይ በሚባል ደረጃ ሆኗል። የኢትዮጵያ ችግር መንግስት አለ ወይ በሁሉም ዘርፍ በተጠቀሱት ነገሮች በሙሉ በውጭ ግንኙነት፣ በሰላምና በደህንነት፣ በኑሮ ውድነት፣ በድርቅ፣ በስራ ማጣት፣ በአጠቃላይ ዲፕሎማሲያችን በሁሉም የመንግስትነት መለኪያዎች ሲታዩ መንግስት አለ ወይ የሚያሰኝ ደረጃ ላይ ነው። ከዛም አልፎ አገራችን ሉዓላዊነቷንና የግዛት አንድነቷን ጥያቄ ውስጥ በሚያስገባ ደረጃ መንግስት ከዚህ በኋላ የኢትዮጵያን ችግር ሊሸከም በማይችልበት ደረጃ ላይ ደርሷል። እንደውም ብቻውን ይህንን ነገር ያደርገዋል ብሎ ማሰብ ለሀገራችን የማይታሰብ ነገር ነው። ስለዚህ ሌላ approach፣ ሌላ modality ያስፈልጋል ነው የኢትዮጵያ አቋም። በአጠቃላይ የግዛት አንድነቷን ልማት ማምጣት፣ ብልጽግና ማምጣት፣ ሌሎችን ማድረግ አይደለም፣ መሰረታዊ የሆኑትን አንድ ሀ ተብሎ መንግስት ሲቋቋም ሊሰራቸው የሚገባቸውን መሰረታዊ ስራዎችም እንኳ መስራት የማይችልበት ደረጃ ላይ ደርሶ አገራችን የመፈራረስ አደጋ ላይ ስለሆነች፣ ልብ በሉልኝ፣ ሀገራችን እንደ ሀገር የማትቀጥልበት ደረጃ ላይ ስለደረሰች ይሄንን ለመቀልበስ ካስፈለገ አሁኑኑ ሁሉን አካታች የሽግግር መንግስት ያስፈልጋል። አቋማችን ሌሎች ሁሉ ችግሮች ከዛ በታች ናቸው። መንግስት አልቻለም፣ deteriorate እያደረገ ነው። እንግዲህ የመግለጫው አንኳር ነጥብ ይሄን አድርጋችሁ እንድትወስዱልን እንፈልጋለን። ከዛ ውጭ እኔ ነኝ 4 ዓመት የምገዛው ብሏል መንግስት ከተባለ ሀገሩ አይኖርም ነው። ሀገሩ ሲኖር ነው መንግስት የሚኖረው። 4 ዓመት ለብልጽግና እድል እንስጠው ከተባለ እነሱም ራሳቸው አይሻገሩም። መግለጫችንን በደንብ ካያችሁ ራሳቸውም ተሰባብረው ያልቃሉ። ችግሩ ደግሞ እነሱ ብቻ ሳይሆኑ የሚሰባበሩት ሀገራችንንም እኛንም ይዘውን ስለሚጠፉ ነው። መግለጫውን ደግሜ የምነግራችሁ ሌላ አዲስ ነገር አላመጣም። ስለሆነም ስላልቻሉ ዝም ብለን ብናያቸውና የዛሬ 4 ዓመት ለምርጫ በፊት የነበሩ ችግሮቻችንን እንደ ድርጅት አርመን ውስጣዊ ጥንካሬያችንን ፈጥረን የምርጫ campaign ስትራቴጂያችንን አስተካክለን በዛ ወቅት የሚኖሩ issue ዎች ምንድን ናቸው ብለን ህዝብን በአጭር ጊዜና በረጅም ጊዜ ልብና አእምሮ ማግኘት የምንችልበትን እና በዲሞክራሲያዊ ምርጫ መንግስት የምንሆንበትን ነገር እናስብ ብለን ብንል ከመሬት የተፋታን ሰዎች ስለምንሆን ያን ማድረግ የሚያስችል ነባራዊ ሁኔታ ስለሌለ ያ ቢሆን የመጀመሪያዎቹ ደስተኞች እኛ ነበር። ስራችን ዝግጅት ብቻ ነው። ስራችን የፖሊሲ ሰነድ ማዘጋጀት ብቻ ነው። ስራችን የመንግስትን አሰራሮች እያዩ parallelly ለህዝብ የተሻለ delivery የምናደርግባቸውን ሀሳቦች ማሰብ ብቻ ነበር የሚሆነው። ሰው ወጥቶ ስለ መግባት አናስብም። ስለ ሀገር ሉዓላዊነት እና የግዛት አንድነት አናስብም። ስለ ማህበረሰብ መፈናቀልና አገር አልባ መሆን አናስብም። እና ስራዎቻችን ሁሉ luxury እና የአእምሮን ችሎታ ብቻ የሚጠይቁ ሁሉን ነገር ወደ ማጣት ወደ ዜሮ እንሄዳለን የሚል ስጋት የሌለበት incremental የሆነ ሀሳብ እናስብ ነበር። Unfortunately በኢህአዴግ እና በስራው እንደዛ አይነት ሁኔታ ላይ አይደለም ያለነው። ሀገሩ እንዴት ይቀጥል፣ ዜጎች እንዴት በሰላም ወጥተው ይግቡ፣ ይህንን መመለስ ደግሞ ግዴታ የአደባባይ ሰው ነን ብለን የፖለቲካ ማህበር አቋቁመን በህዝብ ስም እስከቆምን ድረስ እውነቱን በድፍረት መናገር የመጀመሪያውና ትንሹ ስራ ነው። እውነቱን at least በድፍረት መናገር እና 4 ዓመት እኔ ልኑር ብሎ ለመንግስት 4 ዓመት ብንሰጥ የሀገራችንን መጥፋት ጭምር እና ወይም death certificate ነው የምንሰጠው ስለ ሀገራችን ይህን መንግስት አሁን ያለውን ነገር እና በሁሉም መመዘኛዎች fail ስላደረገ ነው እንደ ሀገረ መንግስት ይህንን ሀሳብ ልናመጣ የቻልንበት። ስለዚህ ነገሮች ሁሉ በዛ ነው የሚታዩ። የብሔራዊ ምክክሩንስ እንዴት ታዩታላችሁ ከተባለ ብሔራዊ እርቅና ውይይት እንደሚያስፈልግ ደጋግመን ደጋግመን ምናልባት አቶ ግርማን የሚያውቁ ሰዎች ሁሉ የመጀመሪያ ሲያዩት ትዝ የሚላቸው ነገር የሚመስለኝ እንደው የፖለቲካ ፓርቲ ተቋቁሞ በህግ መንቀሳቀስ ከተጀመረበት ጊዜ ጀምሮ ከ1984 ጀምሮ አቶ ግርማ ብሔራዊ እርቅና ሀገራዊ መግባባት የሚለውን እኔ የኮቱንና ያረማመዱን ያህል ሁሉ ሰዎች በዚህ ሀሳብ የሚያውቁት ይመስለኛል። ነገር ግን እነዛ ነገሮች እንዴት ይደረጉ ሲባል በአንድ ፓርቲ የበላይነት ከተደረገ፣ ሁሉን አካታች ካልሆነ፣ ስልጣንንና የፖለቲካ ፍላጎትን አስቀድሞ ግምት ውስጥ ያስገባ ከሆነ ያ አገራዊ ውይይት ሳይጀመር ከሽፏል። በእነዚህ ስታንዳርዶች ደግሞ የመን አይተናል። አንዋር ሳዳት ማን ነው የየመኑ የቀድሞ ፕሬዚዳንት? በሀገራዊ ውይይቱ ረዥም ጊዜ ሲካሄድ ከቆየ በኋላ የፖለቲካ አጀንዳው በሚቀጥለው የመን ውስጥ የእሱ ልጅ ፕሬዚዳንት ሆኖ በሀገሪቷ ፖለቲካ ውስጥ ተጽዕኖ እንዲያደርግ hidden agenda ነበር። ያ ሁሉ የተወያዩበት ነገር እና ያ ሁሉ national dialogue ከሽፎ የፖለቲካ interest ስላለበት ብቻ የየመን ድርድር ወደ ጦርነት አምርቷል። አሁንም ቢሆን በራሱ ፓርላማ፣ በራሱ hand pick፣ በራሱ አጠቃላይ ቁጥጥር መንግስት part of the problem ሆኖ የሀገሪቷ ችግር እሱ ብቻ የሚቆጣጠረው ብሔራዊ ውይይት የሀገሪቷን ችግር የሚፈቱ መፍትሄዎች ሊወልድ አይችልም by its nature። እና national dialogue በተደረገባቸው ሀገሮችም ሆነ እንደ ማህበረሰባዊ ሳይንስ ውስጥ በዚህ ጉዳይ ላይ በሰሩ ሰዎች ስታንዳርድ ሲለካ ዜሮ ነው የኢትዮጵያ ሁኔታ የመሳካቱ። ይሄንን ደግሞ በእኛ ሀገርም ደግሞ ባለፈው 4 ዓመት ባየነው pattern መሰረት እንደዚህ አይነቶቹ ተቋማቶች እየተመሰረቱ ምንም ነገር ሳይሰሩ መጥፋታቸውን በዚሁ አሰራር፣ በዚሁ መንግስት፣ በዚህ ሁኔታ አይተናቸዋል። ስለዚህ በነበረበት ሁኔታ እየቀጠለ፣ ሰዎቹም ያው ነው፣ የሀገሪቷ ችግር እየተባባሰ፣ እነዚህ ሰዎች የተመረጡበት መንገድ በፊት ከነበረው ምንም ሳይለይ፣ ዋና ዋና actors የተባሉ እምነት ሳይጥሉበት ምን የተለየ ነገር ይመጣል ብለን እናስብ። ስለዚህ በሀገራችን ውስጥ ያሉ ያደሩ ጥያቄዎች እንኳን መፍትሄ እንዲያገኙ ካስፈለገ መጀመሪያ በሽግግር መንግስት ሁሉም የፖለቲካ ኃይሎች በተወከሉበት ሁኔታ ያንን በጋራ ከተመራ ላለፉና ላደሩ ጥያቄዎቻችንና ዋና ለፖለቲካ ማነቆች መፍትሄ ለመፈለግ የሚመለከታቸው አካላት በእኩልነት እየመሩ ያን እየተከታተሉት የሚደረግ ብሔራዊ ውይይት ከሆነ ፍሬያማ ይሆናል። የሽግግር መንግስቱ ይቅደም፣ ብሔራዊ ውይይቱ በዛ ሂደት ይመራ ማለት ለብሔራዊ ውይይቱ ፍሬያማነት ምቹ ሁኔታ ይመቻች። ከአንድ ፓርቲ የበላይነት ሊወድቅ ያለ መንግስት በስልጣን እየቃዡ ባሉ ግለሰቦች ከተመራ ፍሬያማ አይሆንም። ስለዚህ ፍሬያማ እንዲሆን ካስፈለገ የሽግግር መንግስት የሚለው ስልጣን ክፍፍል እንዳልሆነም ከሪፖርተር የመጣው ጥያቄ ይታወቅልኝ። ስልጣን ለሚፈልግ ሁሉ እና ብልጽግናን ተቀብሎ ለኖረ ሁሉ ስልጣን የፈለገ ያላገኘ የለም። ስለዚህ የስልጣን ክፍፍሉ በሚኒስትሮች ምክር ቤት፣ በካቢኔ፣ በኮሚሽን ሹመትነት የፖለቲካ ፓርቲዎች ሁሉ ተሹመዋል። ስለዚህ የስልጣን ጥያቄ አይደለም። Already ስልጣን ተሰጥቷል። ገጸ በረከትነት የተሰጠ ነገር ስለሆነ አዲስ የምንጠይቀው ነገር የለም። እኛ የምንጠይቀው ሀገራችን እንዴት ከወጣችበት ከገባችበት አዘቅት ትውጣ ነው። ያን ደግሞ የሽግግር መንግስት ነው። ይህንን ደግሞ የምንልበት ዋናው ምክንያት አንደኛ የሽግግር መንግስት ሰነዳችን የቆየ ነው እንዲታወቅልን የምንፈልገው። ይሄ ሰነድ ደግሞ አንድ ፓርቲ ወይም አንድ ቡድን ስልጣን የሚይዝበት አይደለም። በተለያዩ ብሎኮች የተለያዩ የህብረተሰብ ክፍሎች የሚወከሉበት ሀገራዊ ፓርቲ ወይም በተለምዶ ህብረ ብሔር የሚባሉት ከ20 እስከ 25% የሚይዙበት፣ በብሔረሰብ ተኮር አድርገው ያሉ ድርጅቶች ከ20 እስከ 25% የሚወከሉበት፣ መንግስትንም ጥሎ ደግሞ አሁን በዚህ ጊዜ 11 ሚሊዮን አባል አለ በሚልበት ጊዜ እሱንም መያዝ አስፈላጊ ስለሆነ ከ20 እስከ 25% የሚወከልበት፣ ሌላዎች ደግሞ ሲቪክ ማህበራት፣ የሙያ ማህበራት፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ደግሞ ከ40 እስከ 50% እና ከዛም በላይ በሆነ ሁኔታ የሚወከሉበት፣ በአጠቃላይ ከተለያዩ የህብረተሰብ ክፍሎች የሚወከሉ በብሔራዊ ሸንጎ ደረጃ አሁን ፓርላማ እንደሚባለው ከሁሉም የህብረተሰብ ክፍል ከሁሉም የሀገሪቷ ክፍል የተወከሉ ያ አገራዊ ወይም ብሔራዊ ሸንጎ ዋና ዋና የሚባሉ ኮሚሽነሮች አቋቁሞ እነዛን እየመራ፣ ለምሳሌ አደጋ ላይ የወደቅንበትን የሰላምና የደህንነት የጸጥታን ጉዳይ የሚመራ የሰላምና የደህንነት ኮሚሽን በዚያው ብሔራዊ ሸንጎ ተጠሪነት ያለው እንዲቋቋም፣ ለዲሞክራሲ ግንባታ የሚያስፈልጉ ነገሮችን እንደ ምርጫ ቦርድ፣ እንደ ህዝብና ቆጠራ የመሳሰሉ ሰብአዊ መብቶችን የሚመራ አንድ ኮሚሽን፣ የተጣላንበትንና ያደሩ ጥያቄዎችን መልስ ለመስጠት የሚያስፈልግ እንደዚሁ የብሔራዊ እርቅና የእውነትና የእርቅ አፈላላጊ Truth and Reconciliation Commission እዛ ውስጥ እንዲቋቋም፣ በሂደት ውስጥ ደግሞ ይህንን ህገ መንግስት revise የሚያደርግ Constitutional Assembly ወይም የህገ መንግስት አርቃቂ ኮሚሽን እንዲቋቋም፣ እነዚህ ኮሚሽኖች ደግሞ በአጠቃላይ ለብሔራዊ ሸንጎ ተጠሪ እንዲሆኑ፣ ስራ አስፈጻሚው አካል ደግሞ ባለው ሁኔታ በሚኒስቴር መስሪያ ቤቶች በኤክስፐርቶች እንዲመራ ተደርጎ ለ2ና ለ3 ዓመት እነዛ ችግሮች ሁሉ ይፈታሉ ማለት ነው። እንግዲህ የእርቅና የእውነት አፈላላጊ ኮሚሽን እዛ ውስጥ አለ። ብሔራዊ ውይይት የምንለው እዛ አለ ማለት ነው። ህገ መንግስትን በተመለከተ የህገ መንግስት አርቃቂ ኮሚሽን አለ ማለት ነው እዛ ውስጥ። ህዝብና ቤት ቆጠራ፣ ምርጫ ቦርድ የመሰለ ኮሚሽን አለ ማለት ነው። ሰላምና ደህንነት መንግስት ስላልቻለ ያንንም የሚመራ ኮሚሽን እዛ ውስጥ አለ ማለት ነው። ይሄንን ደግሞ ማን ይምራው ለሚለው ከሁሉም የሀገሪቷ ክፍሎች የህብረተሰብ ክፍሎች የተውጣጣ ቅድም ባልኳችሁ ቀመር ይሄ የኛ አማራጭ ነው። የብሔር ድርጅቶች፣ የሀገር አቀፍ ድርጅቶች፣ የሲቪክ ማህበራትና አጠቃላይ ሀገር በ proportion ተወክለው የሚመሩት አጠቃላይ ብሔራዊ ሸንጎ ተቋቁሟል። ይሄንን ሽግግር እንለፈውና ከዛ በኋላ እነዚህ መንገዱን ካመቻቹ በኋላ ህገ መንግስትም ረቂቅ ተዘጋጅቷል። የዲሞክራሲ ተቋማትም ተገንብተዋል። በሂደት ናቸው። At least ህዝብና ቤት ቆጠራ፣ ምርጫ ቦርድን የመሳሰሉ ነገሮች መልክ አግኝተዋል። Truth and Reconciliation ተገኝቶ የሽግግር ጊዜ ፍትህ መስመር ተዘርግቷል። ያጠፉ ሰዎች ሁሉ በይቅርታም ሆነ በሽግግር ጊዜ ፍትህ መልስ አግኝቷል። በዛ መንገድ ከዚህ እንውጣ ነው የተባለው እንጂ ስልጣን በአጭር ለመውሰድ ከሆነ ስልጣን ተሰጥቷል። እኔ እንዴት ብለን እንንገራችሁ? የሚቋቋመው መንግስት እንዴት ይሁን፣ inclusive እንዴት እንደሚሆን እኛ ይህን አማራጭ አምጥተናል። ሌላ አማራጭ አለን ከዚህ ውጭ መውጫ መንገድ ከተባለ ደግሞ ያንን መቀበል ነው። ይህንን እኛ ስንል ኦፌኮ ሌላ መንገድ ካለው ያንን proposal ያመጣል። አብን ሌላ መንገድ አለ ካለ ይሄ መንገድ አለ ብሎ ያመጣል። ብልጽግናን ግን ዝም ብለን ቁጭ ብለን እናየው ከተባለ ግን ኃላፊነት የጎደለው reckless የሚሉት አይነት መፍትሄ ነው የሚመስለኝ። ዝም ብሎ መንግስት ስላለ ጠዋት ማታ በኑሮ ውድነት ህዝብ እየተሰቃየና በምትሃት ነው ወይ የምንኖር እየተባለ እሱም ቀርቶብን ደግሞ በሰላም ወጥቶ መግባት በማይቻልበት ሀገር ውስጥ የጦር አበጋዞች ሁሉን ነገር ሀገሪቷን በማያምሱባት ነገር ውስጥ ዝም ብለን 4 ዓመት እንጠብቅ የሚል ከሆነ ኃላፊነት የጎደለው ነው። የሀገሪቷን ጉዳይ ግምት ውስጥ ያላስገባ ነው። ሌላው ይሄን የሽብር ቡድኖች ተብለው የተፈረጁትን አካላት በተመለከተ እንዴት ታዩታላችሁ በሚል ከአባይ ለመጣልኝ ጥያቄ አጠቃላይ ውይይቱ ሲጠራ መሰረታዊ መርሆች ይኖሩታል። በዛ መሰረታዊ መርሆች አልገዛም፣ ሰው እየገደልኩ ነው የምኖረው፣ በህግም በድርድርም በውይይትም ጥያቄን አላቀርብም ካለ ይሄ ብሔራዊ ውይይት እነዛን አካላት ከህዝብ ጋር ሆኖ ለመታገልም እድል ይሰጣል። ጠመንጃ አምጣ፣ ያለህን የህዝብ ጥያቄ አቅርብ፣ በዛ ውይይት ውስጥ ያለህን ጥያቄ ሁሉ ለውይይት አቅርብ ሲባል እምቢ ብሎ እናቶችን የሚገል ከሆነ፣ ህፃናትን የሚያግት ከሆነ ያንን ለኢትዮጵያ ህዝብ አሳየን፣ ለዓለም አሳየን፣ ከኢትዮጵያ ህዝብ ጋር ሆነን ለመታገል እድል እናገኛለን። ከዛ ጥፋት ተግባሩ ግን ተመልሶ ደግሞ ወደ ጠረጴዛ ልምጣ ካለ እኛ የምንፈልገው መፍትሄ ነው። የሽግግር ጊዜ ፍትህም አለ። ይሄ ያጠፋ አይጠየቅም አይደለም። Truth and Reconciliation ማለት እውነትና እርቅ ሲባል መጀመሪያ እውነት ወጥቶ የሽግግር ጊዜ ፍትህ ተመስርቶ ያጠፉት በይቅርታም ሆነ በተመጣጣኝ ጥፋት በሀገሪቷ ለአንዴና ለመጨረሻ በሚዘጋበት መልኩ ተዘግቶ እንጂ እንደው impunity ማለት እንዳልሆነ ድርድር፣ ውይይት ማለት ያጠፋ አይጠየቅም ማለት አይደለም። ተጠያቂነት አብሮታል። ያ ተጠያቂነት ደግሞ ህዝብም አጠቃላይ ሂደቱን ባመነበት ጉዳይ ይሆናል።
ከገባንበት ችግር እንድንወጣ ካስፈለገ ግን የተጣሉ አካላት ናቸው መጀመሪያ እርቅ የሚያስፈልጋቸው። The very essence ንግግር ያስፈልጋል፣ ውይይት ያስፈልጋል ከተባለ ተጣልተናል ማለት ነው። ያልተጣላ ሰውማ ምን ብሎ ይታረቃል? የእነ አቶ ግርማ ድርድር ልንቀመጥ አንችልም። Already መጀመሪያውን ማልተጣል። ስለዚህ ችግር የተፈጠረው በፖለቲካ ኃይሎች አለመግባባት ከሆነ የፖለቲካ መፍትሄን ቅድሚያ መስጠት ትክክለኛው መንገድና ሌላም ዓለም እየተሰራበት ያለው መንገድ መሆኑን እናምናለን። እነዚህ ትናንሽ የሚመስሉ ጥያቄዎች አጠቃላይ ተኩስ አቁሙን፣ humanitarian corridor መኖሩን፣ መጀመሪያም ግጭት አይኖር ባይነን፣ በውይይት ይፈታ ችግሩ ባይነን፣ እነዚህ ነገሮች ሁሉ መፈጠር አልነበረባቸውም ብለን የምናምን እንደ ህብር ኢትዮጵያ ከተፈጠረም በኋላ ደግሞ የበለጠ ሳይበባሱ መፍትሄ ማግኘት እንዳለባቸው እናምናለን። እነዚህን ግጭቶች ሁሉ በአጠቃላይ ኢትዮጵያ በአራቱም ማዕዘናት ያለ መሆኑን ሁሉ ገልጸናል። ግን ይሄ ጫናን ለመቀነስ፣ ስልጣንን ለማራዘም የእኛ ምኞት የዶክተር ደብረጽዮን እና የዶክተር አብይ መጨባበጥ አይደለም። ይሄ ያመጡት አጠቃላይ ችግር ለኢትዮጵያ መፍትሄ በሚሰጥ መልኩ አገራዊ ውይይቱም ሆነ የእርቅ ሂደቱ ግልጽነትና ተጠያቂነት ባለው ሁኔታ እንዲመራ ነው ዓላማችን። ጦርነት ሲከቱን ህዝባዊ ጦርነት ይላሉ፣ ሲታረቁ ግን በድብቅ እነዚህ ሁለት ሰዎች የሚገናኙ ከሆነ የህዝብ ጥያቄና የህዝብ ሞት የት ደረሰ? ስለዚህ ግልጽነትና ተጠያቂነት እንዲኖር ያስፈልጋል ነው። በመሰረቱ ግን ተኩስ መቆሙ፣ ለሰብአዊነት በር መከፈቱ፣ የውይይት መስመሮችን መጀመሩ ዘግይቶ እንደሆነ እንጂ በመልካም የምናየው ሀሳብ መሆኑን ለመግለጽ ነው። በቀሪዎቹ ጥያቄዎች ላይ ጓደኛዬ አቶ ግርማ ይሄድበታል።
ሌላ ሌሎች ጥያቄዎች ካላሉ በቀር በጣም ጥቂት ነገር ነው የምጨምረው። አንደኛው እና ዋነኛው ይሄ የተፈረጁ ቡድኖች እንዴት ታያላችሁ የሚል ነገር ተነስቷል። በነገራችን ላይ እንደ ጋዜጠኛም አጣርታችሁ ልትነግሩን የምፈልገው አንድ ነገር assignment ን ሰጥቼ ወደ ቤታችሁ ይዛችሁ እንድትሄዱ የምፈልገው ነገር አለ። እዚህ ጉዳይ ላይ ድርድር ተጀምሯል እየተባለም ጭምር እኛ ጥሪ ከማድረጋችን በፊት አለ እዚህ ቦታ በእነዚህ ዓለም አቀፍ ማህበረሰቡ እየተባለ የሚነገረው እኛው ጋር አብረን የምንኖርባት ሀገር ውስጥ እኛው ጋር ተመሳሳይ መረጃ የምንሰማበት ሀገር ስላለ እስቲ እውነት ነው ወይ እሱ? ለእኔ ግን አሸባሪ፣ ጽንፈኛ፣ ጁንታ የሚባሉ ቃላት ከንግግር ውስጥ ወጥተዋል። ከገዢው ፓርቲ በየቀኑ በሚባሉበት በየትኛውም ስብሰባ ላይ ስለ ኢኮኖሚ በተነሳበትም time and again እስከሚሰለቸን የሚባሉ ነገሮች ቀዝቅዘዋል። ዛሬ አይባልም። እሰየው እየተነጋገሩ ከሆነ ነገር ግን እነዚህ የተፈረጁ ቡድኖች ቅድም የተባለውን ነገር ከማን ጋር እንታረቅ? አንድ አይነት አቋም ያለንማ አንድ ነው። ስለዚህ እንዴት ይካተታሉ የሚለው ነገር የ process ኡ አካል ነው። ሁለተኛ እኛ ይህንን ስንል ማንንም ለማስደሰት ወይም ለማስከፋት ብለን አይደለም። ቅድም በገለጽናቸው ሁኔታ አገሪቱ ያለችበትን ተጨባጭ ሁኔታ በማንሳት ነው። እንዲያውም ቅድም ይልቃል ሲል እንደው ሆድ ባሰኝ ባርባራ ላይ እኔ 1986 ምናልባት ብዙዎቻችሁ ለ KG እድሜ ያልደረሳችሁ ልትሆኑ ትችላላችሁ። እዛ ጊዜ ጠቅላይ ሚኒስትር መለስ ዜናዊ ሽግግሮ ከሽፏልና እርሶ ወርደው ብሔራዊ መግባባት መደረግና የኢትዮጵያ የፖለቲካ ኃይሎች ሁሉ መሳተፍ አለባቸው ብለን ሊሳተፉ ፈቃደኛ ስላልሆኑ የኢትዮጵያ ሰላምና ዲሞክራሲ አማራጭ ኃይሎች ምክር ቤት የተመሰረተበት ለጠቅላይ ሚኒስትር መለስ ዜናዊ ነፍሳቸውን ይማር ሰባት ሆነን ፈርመን ሽግግሩ ከሽፏልና እዚህ ሀገር ውስጥ ቁጭ ብለን መነጋገር አለብን ብለው ከፈረሙ ሰባት ሰዎች አንዱ ሆኜ 86 ላይ የፈረምኩኝ ሰውዬ ዛሬም ይህንኑ የጮህኩኝ ሲሆን ሆድ ባሰኝ ሲያነሳ ሲያስታውሰኝ። ስለዚህ አሁንም እያልን ያለ ነው መንግስት በብሔራዊ መግባባትና እርቀ ሰላም ላይ ገዢው ፓርቲም አብሮ ያለበት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ምንም ብዥታ የለበትም በአስፈላጊነቱ ላይ። ነገር ግን አሁንም በተለመደው መንገድ ይህንን የሰላምና መግባባት መድረክ እኔ ብቻዬን ነው የምመራው ብሎ ወሰደው፣ ነጠቀው ገዢው ፓርቲና መንግስት። ይሄ ስለማያስኬድ ይህን የሚመራው ኃይል የሽግግር መንግስት መሆን አለበት እያለ ነው። የስልጣን ጥያቄ ጸባይ አሳምሩ እንጂ ስልጣን ኑና ውሰዱ ተብሎ ተጠይቆ ጠቅላይ ሚኒስትሩ አዋጅ መጥተው የሚወስዱ ሄደው ወሰዱ። ጸባይ ማሳመር ብቻ ነበር የተጠየቀ ነው። እንግዲህ ጸባይ ማሳመር ምን እንደሆነ ያልገባት ሰዎች ቀረን እንጂ ጸባይ ያሳመሩ ሄደው ወስደዋል። ሚኒስትር አለ ያልተመረጠ ፓርቲ ውስጥ ያለ፣ በክልል ደረጃ አሉ፣ ወዘተ ወዘተ። ስለዚህ ለስልጣኑ አጭሩ መንገድ ጸባይ ማሳመር ነበር። ጸባይ እንግዲህ አሳምሩ የተባለውን አለማሳመራችን ነው እንጂ ስልጣኑ ቅርቡ መንገድ እሱ ነበር። የስልጣን ጥያቄ አይደለም አልኳችሁ። ከዚህ ውጭ እንግዲህ የማነሳው የውስጥ ቅራኔያችንን ሊጠቀሙበት የሚፈልጉ የውጭ ኃይሎች አሉ ብላችኋል። እንዴት ነው ያኮረፉ? በቤኒሻንጉል በኩል ሌላ የውጭ ኃይል እያገዛቸው እየተዋጉ ነው የሚባል ሪፖርት እየቀረበ እየሰማን ነው። ይሄንን የምንፈጥረው ሳይሆን ከመንግስት ሚዲያም ጭምር የምንሰማው ነው። ቢያንስ ቢያንስ እንደዚህ ያሉ ችግሮች ሪፖርት ሲደረጉ እንቀበላለን መኖራቸውንም። ይህንን ለማድረግ ባህር ተሻግረው የሚመጡ ሁሉ ጠላቶች ሊኖሩ እንደሚችሉና ኢትዮጵያ ከዚህ በፊት የነበረችበት የፖለቲካ አሰላለፍ ውስጥ ያላትን ቦታ እናውቃለን። እና የግጭት ማቆምን እንዴት ትመለከቱታላችሁ? መቼውንም ግጭት እንዳይኖር እየጮኸ ነው። የሰላም መስፈን ነው። ለምንም ዓላማ ይሁን ግጭቱ ቆሞ በየቀኑ የሚያልቀው የሰው ቁጥር በቆመበት ቀን ልክ ይቀንሳልና ግጭት መቆምን ቆመን አጨብጭበን እንቀበላለን። ለፕሮፓጋንዳ ሊሆን ይችላል፣ ለራሳቸው የፖለቲካ purpose ሊሆን ይችላል። ግን አንድ ቀን ሲቆም ያን ቀን የሞቱ የነበሩ ሰዎች፣ ያን ቀን በሚሞቱ ሰዎችና በሚቆስሉ ሰዎች የሚያለቅሱ እናቶች አርፈው ያድራሉና የቱን ቀን ግጭት ቢቆም እንፈልጋለን። አሁን ለምን የምትሉት የሚል ነገር ተነስቷል። አሁንማ ቅድም በመግለጫችን ላይ የተገለጹ ነገሮች ሁሉ በውስጥም በውጭም ፈተና ውስጥ የወደቅንበት፣ በማህበራዊ ኢኮኖሚው በፖለቲካው አጣብቂኝ ውስጥ የገባንበትና ዝም ብለን ካየን በእጅጉ አደገኛ ሁኔታ ውስጥ ናት ሀገራችን ከሚለው የፖለቲካ ግምጋሜ ላይ ስለደረሰ ይህንን ካልኩ ይበቃል። ሌላ ጥያቄዎች እንግዲህ የሚጨመር ነገር ካለ።
ተጨማሪ ጥያቄ ካለ።
አቶ ግርማ፣ እንትን ነው፣ ችግሮቹ በጣም በደንብ ተገልጸዋል እዚህ ላይ። እና የሽግግር መንግስትስ የሚፈታው ነው ወይ አሁን ይህን ችግር? ማለት ከዚህ በፊትም ሀገሪቱ ተመሳሳይ እንዲያውም አሁን ካለችበት ሊወዳደር የማይችል ነው ብዬ በማምነው ሂደት ውስጥ የሽግግር ሂደትን አልፋ የሽግግር መንግስት አቋቁማ ነው። እንደገና ደግሞ አሁን ያለንበት ችግር ከዚህ የሽግግር ጥያቄ በኋላ ይሄ ሁሉ ነገር አልፎ እንደገና ደግሞ ከስንት ዓመት በኋላ ይሄ ጥያቄ እየመጣ ያለው፣ ያ ማለት ከዚህ በፊት በታሪክ የታለፍነው የሽግግር ሂደት ችግሩን አልፈታውም ማለት ነው። አሁንስ እንደው ሌላ አማራጭም የለም ወይ ነው ጥያቄ። ማለት እንደው ከዛም ያለፈ፣ ምክንያቱም ተመሳሳይ ሂደት አልፈንበት እንደገና ያንኑ ጥያቄ አገሪቱ ኢትዮጵያ እያነሳችው ነው እና ችግሮቹም ደግሞ ያያችሁበት መንገድ ደግሞ በጣም ጥልቅ ነው እዚህ ላይ እንደተገለጸው። እና ሌላ አማራጭ እንደው ይኖር ይሆን ምናልባት ከሽግግር መንግስት በላይ? ምክንያቱም ሽግግር መንግስቱንም ጥያቄም ወንድሞች ሲያነሱ እንደነበረው በፍጹም።
መቀበል የማይፈልግ መንግስት ካለ፣ ሁለተኛ ደግሞ የሽግግር መንግስት ሂደቶች ከዚህ በፊት ያየናቸው ችግሩን ካልፈቱ እንደው ሌላ ነገር ካለ ይፈተዋል ወይስ የእናንተ ጥሪ?
አንድ ሀሳብ። እሺ፣ የዚህ የብሔራዊ ምክክርን በተመለከተ ከዚህ ቀደም እንግዲህ የሽግግር መንግስት ከምርጫ በፊትም ስታነሱት ነበር። ግን ምርጫ ከመጣ አይቀር ከማንሳተፍ ብንሳተፍ ይሻላል፣ የሽግግር መንግስት ቢያስፈልግም በሚል አይነት ሂደት ሄዳችሁ ነበር እና አሁንም የብሔራዊ ምክክሩ ላይ እንደዚህ አይነት reservation ቢኖራችሁም ከሚቀርብን ግን እንሳተፋለን ብላችሁ ትቀጥላላችሁ ወይስ መሳተፍና አለመሳተፋችሁ ላይ ያላችሁ አቋም ምንድን ነው? ግልጽ አድርጋችሁ ብትነግሩ።
ስለ ሽግግር መንግስት ሲነሳ ሁልጊዜ ስጋት ተደርጎ የሚነሳው አገሪቱ ውስጥ ያሉ ፓርቲዎች ያላቸው አቋምና ፍላጎት እጅግ የተራራቀና ሊቀራረብ የማይችል ነው ብለው የሚያነሱ አካሎች አሉ። ስለዚህ በዚህ ደረጃ የተራራቀና ጽንፍ የረገጠ ሀሳብ
ምክንያቱን ላለማድረግ ችግርም ሆኖ የሚመጣበት ሁኔታ ያለው የመጀመሪያው ነገር ከሮሃ ለተነሳው ጥያቄ እህታችን የምስራች ያነሳችው ምክንያቱ ነው። የሽግግር መንግስት አስፈላጊነት ምክንያት ነው። አንቺ ያነሳሻቸው የሀገራችን ፖለቲካ የተከፋፈለ መሆኑ፣ በአንድ የፖለቲካ ኃይል መመራት አለመቻሉ፣ የብዙ ፍላጎቶችን ግጭት ማስማማት የግድ የሚል በመሆኑ የሽግግር መንግስት ያስፈልገናል። አንድ ወጥ ፖለቲካ ቢኖረን፣ የፖለቲካ denomination ኣችን ሁለት ሶስት ብቻ ቢሆኑ ቢፎካከሩና ራሳቸው ተጋጭተው አንድ የተሻለ ኃይል ጉልበት የፖለቲካ ኃይል ማለት የ political force ማለት ጉልበት ስል ጠመንጃ ማለት ያ ቢወጣ ጥሩ ነበረ። እኛ ጋር ግን ethnic fragmentation አለ፣ polarization አለ። የኢትዮጵያ ፖለቲካ ውስጥ already ethnic politics mainstream ሆኗል በኢትዮጵያ body politics ውስጥ። ይህንን ነገር ምርጫ በማድረግ አንዱ በማሸነፍ ሌላው በመሸነፍ ልንፈታው አንችልም። ስለዚህ ለዚህ ደግሞ የሽግግር ሂደት ፈጥረን ቅድም ያልናቸውን ጥያቄ የህገ መንግስቱን ጉዳይ ሁሉንም አካታች የሚሆንበት፣ ለተጣላንባቸው ጉዳዮች ለአንዴና ለመጨረሻ የምንዘጋበት፣ በታሪክ የምንወዛገብባቸው ነገሮች መፍትሄ የሚያገኙበት፣ እንዲሁም አሁን ላለንበት ሁኔታ እድል ለመስጠት ሰላምና መረጋጋት የሚፈጠርበት፣ ሁሉም የህብረተሰብ ክፍልና የፖለቲካ ፓርቲ በሂደት ውስጥ የሚወከልበት መንገድ ካቀረብን በኋላ ጥያቄዎችን አንድ በአንድ መፍታት እንጀምራለን። አሁን ለዛ ምቹ ሁኔታ የለም። አንድ ኮሚሽነር ቢመረጥ ሙስሊም ከሆነ ክርስቲያኑ ያኮርፋል፣ ከኦሮሞ ከሆነ አማራው አኮረፈ ይባላል፣ ከትግሬው ከሆነ እንደዚህ ይባላል። አሁን እውነቱን ለመናገር አስማሚ figure ማግኘት አይቻልም። ይሄንን እንድንል ከሆነ ግን ሂደቱን የሚመሩ ሰዎች ሁሉም የፖለቲካና የአመለካከት ስብስቦች represented ከሆኑ በሚመጣው ሰው ላይ ችግር አይፈጠርም። በሚፈጥሩት ሂደት ላይ ራሳቸው ተስማምተው ነው የሚያደርጉት፣ መግባባት ይኖራል። እና that is the very reason የሽግግር ሂደት አስፈላጊነቱ ያ ችግር በመኖሩ ነው ያስፈለገበት የሚል። የሽግግር መንግስት በተለያየ ጊዜ ከሽፏል፣ ሌላ አማራጭ የለም ወይ የሚለው እንግዲህ አማራጮቹ ሶስት ናቸው። በግልጽ ማለባበስ ይቅር ነው የተባለው። እናንተ ሚዲያዎችም የሲቪክ ማህበራትም ከማመቻመችና ከማለባበስ ወጥታችሁ እውነቱን በመናገር ሀገራችን ካለችበት ሁኔታ እንድትወጣ አዎንታዊ አስተዋጽኦ እንድትሳተፉ ጥሪ እናደርጋለን ከተባላችሁ አካላት የሚዲያ አካላት ናቸው አንዱ። ስለዚህ አሁን ሶስት አማራጮች አሉ ማለት ነው። አንደኛው ስር ነቀል ለውጥ አድርጎ እንደ ፍጥርጥራችን ይሄ የመጣው ነገር ባደረሰ ያደርሰን ማለት ነው። ሁለተኛው አማራጭ ያለው መንግስት እያነከሰም እየተሰበረም እያየ ነው ጉድጓድ ውስጥ እየገባ እንጠብቀው ዝም ብለን አንዱ አማራጭ። ሶስተኛው ምርጫ with its all ugly features ከነአስከፊ ገጽታው እንነጋገር፣ እንወያይ፣ ከዛ በሚመነጭ የሽግግር ሂደት ከዛ በኋላ ያሉትን ጥያቄዎች ሁሉ መንገድ እናስይዝ። እኔ የኛ መንገድ የተሻለ ይመስለናል። ይህን መንግስት ለ4 ዓመት አየነው፣ ብቃቱን አየነው፣ በተግባር ዛሬ በምን ሆነው አይተነው ወድቋል። ስለዚህ ለዚህ እድል መስጠት procrastinate ማድረግ ነው፣ inaction ነው፣ አዲስ ነገር መፍራት ነው እንጂ አዋቂነት አይደለም። በእኔ እምነት already በ elimination ያዋጣዋል። ስር ነቀል ለውጥን ካልን ደግሞ አሁን ባለው መበታተንና የውጭ ኃይሎች ሁሉ እኛን ለማጥፋት በሚፈልጉበት የተረጋጋና ይህንን የሚመልስ ሲቪክ ማህበር፣ የሚታመን ሽማግሌ፣ የሚታመን የሃይማኖት መሪ፣ የሚታመን academia፣ የሚታመን ሚዲያ በሌለበት ሀገር ላይ ነገሮቹ በራሳቸው ጊዜ ሂዱ ማለት አደገኛ risk ነው። ስር ነቀል ለውጥ ይምጣ ማለት አደገኛ ነው በኢትዮጵያ ሁኔታ። ስለዚህ ሳይረፍድ ረፍደዋል። It's better than to leave it። ያም ቢሆን ከመተው ይሻላል፣ እንጀምረው ነው ያለው። በጣም honest እና balanced ጥያቄ ነው። ስልጣን ለፈለገ ሰው ይሰጣል። እንደውም እንደኛ አይነት ረባሽ ጠባውን ካሳመረ በደንብ ያገኛል። እውነቱን ለመናገር አላጣንም። እኛም ደግሞ ለህይወታችን ትርጉም አለው ብለን እንጂ ማሊያ ለውጠን በየትኛውም ዓለም አሁን ስልጣን እንደተቀበሉት አይነት ስልጣን ሰው ተቀብሎ አያውቅም። የፖለቲካ ስልጣን የሚወስደው የፖለቲካ ማህበር ያቋቋም ነው። ቃል ኪዳን ገብተን በዚህ ፕሮግራም በዚህ ዓላማ ይህን እናስፈጽማለን ብለን ነው አይደል? ይሄንን ትተን የብልጽግናን ፕሮግራም ለማስፈጸም እንዴት ኮሚሽነር ወይም ሚኒስትር ይኮናል? ለምን የህብር አባል ሆናለሁ? እንደዛ ከሆነ ቢሆንስ የማስፈጽመው የብልጽግና ፖሊሲ ነው። ካቢኔ የምሆነው በብልጽግና መንግስት ውስጥ ነው። ያንን ተቀብዬ መንግስት መሆን ከሆነ literally ማሊያ መቀየር ማለት ነው። በእኔ እምነት መብታቸው ነው ያን ማድረግ ይጠቅማል ካሉ፣ ግን ለእኔ ፖለቲካ አይደለም። በማውቀው ፖለቲካ ዲሞክራቶች እንኳን በአንድ denomination ውስጥ ነው። ቅርብ ጊዜ ለአንድ ሚዲያም ተናግሬዋለሁ። በርኒ ሳንደርስ እና ሂለሪ ከተወዳደሩ በኋላ primary ውን ሂለሪ ካሸነፈች በኋላ የእኔ መራጮች እንዲመርጡሽ፣ ልብ በሉ፣ ዲሞክራቱ ነው ለሪፐብሊካን እንዳይሰጡ ድምፅ፣ ለትራምፕ እንዳይሰጡ፣ የእኔን የፖሊሲ አማራጮች በአንቺ ፖሊሲ ውስጥ ምን ያህል ታስገቢልኛለሽ፣ የእኔ voters አንቺን ምረጡ ብዬ endorse ለማድረግ ነው ያለው። Imagine ከዲሞክራቶች ወጥቶ እንደዚህ ነው ባለው የፖለቲካ ማቀው። ገዢው ፓርቲ አብረን እንስራለን ከተባለ እና ብልጽግና አሁን ስላላለኝ ነው ማለት ነው ያልሆንኩት እስካሁን። እና ፖለቲካ የለበትም እዛ ሰፈር ስልጣን ይፈልጉ ነበር፣ ሄዱ አገኙ። አብሮ መስራት ማለት እኮ እንደዚህ responsible ሆኖ መስራት ለሀገር መስራት ነው። አብሮ መስራት ማለት በአንድ ፓርቲ ውስጥ መሆን አይደለም። Multiplicity of narratives የሚያምን ሰው ካለ አንድ ሀገር ላይ responsibility ይኑርና ለሀገር አስብ እንጂ የተለየ ሀሳብ መያዝ ማለት ሀገር ማጥፋት አይደለም። ብዙ ሀሳብ፣ ብዙ እይታ፣ የሀሳብ ግጭት የተሻለ ነገር ያመጣል የዘመኑ ሀሳብ የሚለው። እና ይሄንን ለተቀበለ ሰው ሂዶ ስልጣን መቀበል መብት ነው። ግን I don't think ያ መፍትሄ ነው ብዬ አላምንም። ስለዚህ የሽግግር መንግስት የከሸፈባቸው ምክንያቶችም አሁን ያደረሱን አድርሰውናል። ሰሎሞን፣ ከደርግ በኋላ ስር ነቀል ተብሎ ኢህአዴግ አሸነፈ ከሻዕቢያ ጋር ሆኖ ህወሓት። ከዛ በኋላ እሱ በሚቆጣጠረው ሁኔታ ሽግግሩን አደረገ። Failed። አሁንም ብልጽግና ተቆጣጣሪ ላድርግ ከተባለ ያው ነው የሚሆነው። የዛ ውድቀት ያመጣብንን ነገር ታያላችሁ። Ethnic profiling ያለው መጠራጠር፣ ያለ መግባባት፣ ethnic fragmentation፣ ለውጭ ጠላት ሁሉ መጋለጥ ያኔ የከሸፈው ነገር ነው። አሁን backlog ኡን ወደ ያመጣብን። አሁንም ቢሆን ከዛ እንውጣ። ከዛ ካልወጣን ሶስት አማራጮች አሉ። ከሶስቱ አማራጮች የተሻለው የሽግግር መንግስት ነው ብለን እናምናለን። ይህንን መንግስት ብሎ ማየት፣ ስር ነቀል ለውጥ መምጣት ወይም ደግሞ እየተነጋገርን ችግራችን ሳይቀድመን እንደሚያስብ ሰው ችግር እንደሚመጣው ቀን እያሰብን ለውጡን እንምራ ነው ያለኝ የኢትዮጵያ ልጆች። ይሄ አይሆንም ከተባለ የሚሆነውን ነገር ማየት ነው። በእኔ እምነት የዛ መውደቅ ከዛ ተምረን የተሻለ ነገር ማድረግ አለብን። የተለየው አማራጭ እኔ የታየን ይሄ ለእኛ ነው፣ ለህብር ኢትዮጵያ። ህብር ኢትዮጵያ ይሄ ነው እንግዲህ ያለ አማራጭ አለው። ከዚህ የተሻለ ሀሳብ ከመጣ እና አሳማኝ ሆኖ ካገኘን ያንን ለመቀበል ዝግጁ ነን። ከዛ በተረፈ ግን constructive engagement ከሪፖርተር ለተነሳው ያኔም ቢሆን እኛ ምርጫ ላይ በተከራከርንበት ክርክር ሁሉ በምርጫ የሚፈታ ችግር የለም፣ በምርጫ የተፈጠረ ነገር የለም። የሀገሪቷ ችግር ከምርጫና ከአንድ ፓርቲ በላይ ነው፣ ሽግግር ነው የሚያስፈልግ የሚለውን በምርጫ ሂደትም የተናገርነው እኔ አስታውሳለሁ። ሁለት ጉልህ ክርክሮች ትዝ ይሉኛል። አንደኛው ፕሮፌሰር ብርሃኑን በነበሩበት ጊዜ ነው። ያጠኑትን የመሬት ፖሊሲ ያኔ የኢኮኖሚ ማህበር ሲመሩ ያጠኑትን ፖሊሲ ወደ ተግባር ለመለወጥ ከፈለጉ የመሬትን ፖሊሲ በተመለከተ ህገ መንግስታዊ ነው። ህገ መንግስቱ ደግሞ መሬት ላይ ያለውን አንቀጽ የሚመለከተው ምዕራፍ 3 የሚቀየረው ሁሉም የክልሉ መንግስታት 50 ሲደመር 1 ሲወስኑ ነው። At least በዛ ጊዜ ትግራይ ከኢትዮጵያ መንግስት ቁጥጥር ውጭ ሆኗል። ያ ምርጫ አይመለከተው። ስለዚህ የእሱን ፖሊሲ ማስፈጸም አይችሉም በዚህ ምርጫ። ይሄ እንዲሆን ካስፈለገ extra constitutional amendment ያስፈልጋል።
ህገ መንግስቱ ከሚፈቅደው ውጭ ካለ ደግሞ ያ ሽግግር ማለት ነው። የተለየ approach ማለት ይሄንን በምርጫ ጊዜ የተናገርኩት ለምርጫ ቅስቀሳ ነው። አንድነት ፓርክ ውስጥ እዚሁ ቤተ መንግስት ሆኖ ፋና በሚያከራክረን የመጨረሻ ክርክር አቶ ግርማም ተገኝቷል። ብታሸንፉ ምን ታደርጋላችሁ ሲለኝ የሽግግር መንግስት እናቋቁማለን ያለ። እንዴ አሸነፋችሁ የሽግግር መንግስት አለ። አዋ በዚህ ህገ መንግስትማ ምንም ነገር ማድረግ አይቻልም፣ ለውጥ ማድረግ አይቻልም። የመሬት ፖሊሲን የምፈልገው ማድረግ አልችልም። የፌዴራል arrangement ኡን እኔ የምፈልገው ማድረግ አልችልም። ያለን የፖለቲካ ግጭትና ሁኔታ አሁን ካለንበት ልንወጣ አንችልም። ያ ካልሆነ የግድ extra constitutional amendment እንዲኖር ካስፈለገ የሀገሪቷ ግጭት እንዲፈጠር የሽግግር ጊዜ ኢትዮጵያ ያስፈልጋታል። ከስልጣን ጋር አትዩት። አሁን እንደው ለመጨረሻ እዚህ final remark ማለት የምፈልገው አቶ ግርማ ይቀጥሉበታል። የዛሬው takeaway ነው የምትሉት በእናንተ ቋንቋ አይደለ? የመግለጫው እምብርት ወይም አንኳር ምንድን ነው ከተባለ ያለው መንግስት ኢትዮጵያን ከመፈራረስ ሊያድን ስላልቻለ the only choice but not the best choice የሽግግር መንግስት አሁን የሚለውን እንደ ዋና ነጥብ እንድትወስዱልን ነው የምፈልገው። ጨርሻለሁ። አመሰግናለሁ።
እኔ ትንሽ ነገር ልጨምር።
ምናልባት ይቅርታ ግን እዚሁ ጋር በዛው የሚመለስ ቅድም ያነሳ ጸባይን ካሳመሩ ያው ስልጣን አለ የሚል ነገር አሁን በፓርቲ ውስጥ ሆነው ኃላፊነት የተሰጣቸው አሉ። መንግስት በጋራ መስራቱን ከፖለቲካ ፓርቲዎች ጋር እንደ በጎ ጎኑ የሚያዩት አሉና እንደው ፓርቲዎች በተለይ በመንግስት አመራር ቦታ ላይ ስልጣን ሲሰጣቸው ወይም ኃላፊነት ሲኖራቸው ለሚሰሩት ስራ እንቅፋት ይሆናል ብላችሁ ታምናላችሁ ማለት ነው? ወይም የተሰጣቸውን ኃላፊነት ወደኋላ ይዘነጋሉ? በዚሁ አያይዛችሁ
እሺ፣ ሶስት አማራጮች ቅድም ይልቃል ያላቸው አሉ። አንዱ ላይ ሙሉ ሰነድ የሚናገረው መንግስት አልቻለም ነው። አሁን ያለው ገዢ ፓርቲና መንግስት አልቻለም፣ አይችልም ብለን እንትን ብለናል። ይህን conclude ካደረግን ሁለት አማራጮች ቀሩ። ሁለቱ አማራጮች አንድም ስር ነቀል አብዮት ነው፣ ሌላኛው ደግሞ እኛ ያቀረብነው ነው። እነዚህን ገመገምንና እኛ ይሄን best ብለናል። Best አማራጭ ነው ለዚህ ጊዜ ብለናል። ሌላ አማራጭ ካለ ይምጣና እንስማው፣ እንነጋገራለን። ምንም ችግር የለም። ግን አንድ መሰረታዊ ነገር እዚህ ጋር እንትን እንበል። የሽግግር መንግስት ስንል ብቸኛ አማራጭ ነው ስንል፣ best ነው ስንል እንዲሁ ምንም አልጋ በአልጋ ነው ሁሉ ነገር እያለ እንኳን በእንዲህ ያለ ጥያቄ ውስጥ የሚያልፍ የሽግግር መንግስት ሁላችንም ተስማምተን የሽግግር መንግስት እንመስርት ብለን አጨብጭበን ቆመን የሽግግር መንግስት ብንመሰርት ብዙ ችግሮች እንዳሉት እንረዳለን። በምርጫ ከመጣ ራሱን ችሎ ከሚያስተዳድር መንግስት የሽግግር መንግስት እጅግ አስቸጋሪ መሆኑን እየተረዳን መሆኑን እንድትረዱልን። ይሄ ሲሆን ምንም የሚነሳ ችግር የለም። የሽግግር መንግስቱ በቃ ሁሉም ነገር አልጋ በአልጋ ወስዶን የምንፈልግበት ቦታ ያደርሰናል ከሚል የተደፈነ እና በጣም ነገሮች ችግሮቹ ይዞ የሚመጣውን የረሳ እንዳይመስል። ሁለተኛ፣ ጸባይ አሳምሮ የሚሰጠው ስልጣን ጸባይ ማሳመር ከሚለው ይጀምራል። በስጦታ ነው የሰጠነው። እኔ አይደለሁም ይሄን የምለው፣ የሰጠው አካል ነው። ስጦታ። እኔ መንግስት የሚፈልገውና የሚፈቅደውን ብቻ ለመስራት መንግስት ፖሊሲ ለማስፈጸም አይደለም ፓርቲ መስርቼ እዚህ ጋር ቁጭ ያልኩት። አማራጭ ፖሊሲዎችን ላሳይ ነው። ያን አማራጭ ፖሊሲ የሚያሰራኝ ጉዳይ እንዲፈጠር ለመታገል ነው። የእኔም ፖሊሲ እዚሁ ጋር ቅድም ልክ እሱ እንዳለው የመሬት ፖሊሲ አለ፣ ከዚህ ጋር የሚጣላ ነው። የግብርና ሚኒስቴር ሆንና ይሄንን ፖሊሲ እያስፈጸምኩኝ የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር። የመሬት ፖሊሲ እንዴት ነው? ገበሬው እንዲህ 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 መሆን አለበት፣ ዛሬ ጋር የሚጣረስ። የትምህርት ፖሊሲ name it what። ስለዚህ ከእምነቴና ከእኔ የፖለቲካ ፕሮግራምና ፖሊሲ direction ጋር የማይሄድ ነገርን ነው ብዬ ከመንግስት ወይም ከገዢው ፓርቲ እለያለሁ ብዬ ፓርቲ የመሰረትኩኝ ሰውዬ ያንን document ሁለተኛ ለህገ መንግስቱና ለምናምን ልዩነት አለን ብሎ ሁሉም ይላል። እዛው ፓርቲ ላይ ህገ መንግስቱንና ምናምን ላስፈጽም ብዬ እዛው በምቃወመው ህገ መንግስት ውስጥ እንትን ለማለት እና ለመቃወም እንዴት ያለ የፖለቲካ ጥል እንደሆነ ጭንቅላት ውስጥ። በብሔራዊ መግባባት ትሳተፋላችሁ፣ ከዚህ በፊት ምርጫው አያዋጣም እያላችሁ፣ እኛ ምርጫው አያዋጣም ቅድም ያለው ሁሉ ካልን በኋላ ምናል ግን በዚህ ምርጫ አንድ ሰው እንቅፋት እንዲመታው አንፈልግም። በሰላም የምርጫውን ዲሞክራሲያዊነት ምናምን ምናምን ሌሎች መስፈርቶች ሁሉ እንትን approve አላደርግ፣ ሰላማዊነቱን እንፈልግ ነበር። ይህንን time and again እንል ስለነበር ልክ ምርጫው 1 ሰዓት ላይ ሲያልቅ ጠቅላይ ሚኒስትር አብይ እኔ ጋር ደውለው ያሉት ሆነና በሰላም ተጠናቀቀ፣ እንኳን ደስ ያለው ያሉት። ምናልባት እንግዲህ 1 ሰዓት ላይ ነው ያለቀው ምርጫው የተባለው፣ 1 ሰዓት ላይ ደወሉት እኔ ጋር። ያን ያህል ሰላማዊ ነው። አሁንም የሚቀጥለው phase ልላችሁ ነው የምፈልገው እንትን ግርግር እንዲነሳ ምናምን ነገር አይደለም። የምንጠይቀው ያለው ነገር አሁንም መታመን ካልሆነ በስተቀር ሞከርነው ሞከርነው፣ ቅድም fail አደረገ አላችሁ። Fail በማን አደረገ፣ ለምን አደረገ የሚለው ነገር እንደተጠበቀ ሆኖ በብሔራዊ መግባባት ዙሪያ ላይ የፖለቲካ ፓርቲዎች መካከል ያለው ልዩነት ይሄ የምትሉትን ያመጣሉ። አሁን እያነሳን ያለነው ነገር እዚህ ሀገር ውስጥ ብሔራዊ መግባባትና እርቀ ሰላም ላይ ገዢው ፓርቲውንም መንግስትንም ጨምሮ፣ መንግስትም ለዚህ እሰራለሁ ብሎ ሂደቱን ነጥቆ ወሰደ እንጂ እሰራለሁ ብሎ እያለ በሁሉም ፓርቲዎች ጋር ሰላማዊ የሆነ መግባባት የኢትዮጵያ ፖለቲካ ፓርቲዎችን ጠቅላላ ኢህአዴግ ያለበት ማለት ብልጽግና ያለበት ጭምር ያጸደቀው ነገር ስለሆነ በዚህ ላይ እንድንሰራ፣ ነገር ግን operational ለማድረግ ገዢው ፓርቲ ስለነጠቀ ያንን የሚመራ አካል እንፍጠር፣ በማን በሁላችንም ተሳትፎ እያልን ነው። ይህንን ከዚህ የተሻለ አማራጭ አለ ካሉ ደግሞ ቅድም እንዳለው ኦፌኮም ይዞ ይምጣ፣ አብንም ይዞ ይምጣ፣ ሌሎችም ይዘው የሚመጡ ካሉ ሰምተን ከነዚህ የተሻለ ነገር ካለ እኛ አሁን ላይ ታየን ቅድም ባልኳችሁ ሁለቱን cancel አድርገን ይህንን እንደ አማራጭ ይዘናልና takeaway ዩ ደግሞ እሱ ያለው ነው። At the end of the day.
Okay፣ እናመሰግናለን ለነበረን ቆይታ። ውይይታችንን በዚህ ጨርሰናል። መልካም ጊዜ።